ሰላም ሰላም ውዶችዬ ማሮችዬ፣ ውድ የኔ ተከታታዮች የቤቲ ሾው ቤተሰቦች፣ ዛሬ የምትወዱኝ የምታከብሩኝ፣ የምትወዱኝ የምታከብሩኝ፣ የምትጠሉኝም እንኳን አደረሳችሁ፣ ለዚች ቀን እንኳን አደረሰን። አሜን። ቀንን ቀን ይተካዋል ነው የሚባለው። ገብሬ ህዝብ ቤት ከወጣ ሳምንት ሆኖታል። ያው ድፍንፍን ማድረግ ፈልጌ ነበር ግን አልቻልኩም። ድፍንፍን ማድረግ ወይም መቁረጥ ፈልጌ ነበር አልቻልኩም። በጣም በዋትሳፕ የተጨነቃችሁ፣ በጣም የምትወዱኝ የምታከብሩኝ፣ ከቤተሰብ በላይ ቤተሰብ የሆነ በዋትሳፕ ኦንላይን አውቃችሁኝ፣ ዩቱብ ላይ አውቃችሁኝ፣ ግን በዋትሳፕ በኢሞ ከቤተሰብ በላይ የምታወሩኝ በጣም ብዙ የተጨነቃችሁ ሰዎች አላችሁ፣ ከአውሮፓ ከአረብ ሀገር ምናምን። Thank you፣ በጣም አመሰግናለሁ። እውነት ሰው እንዳለኝ የሆነ ችግር ቢደርስብኝም እንደምትደርሱልኝ አየሁ እና ምን ልላችሁ ፈልጌ ነው፣ ደውይለት፣ ሴት ልጅ መለኛ ናት፣ ሴት ልጅ ትጉህ ናት፣ ደውይ ታይ እያላችሁኝ በጣም ብዙ እህቶቼ እየመከራችሁኝ ደውዬለት ነበር። ደውዬለት አነሳ። ምን ፈልገሽ ነው አለኝ። ሰላም ወሬ አላወራኝም። ምን ፈልገሽ ነው ሲለኝ ምን ነው ምን ፈልገሽ ነው ይባላል እንዴ ስለው፣ አዎ ምን ፈልገሽ ነው፣ እኔ እኮ ማላስፈልግሽ ሰው፣ ብቻሽን መኖር የምትችይ ጀግና ሴት፣ ጎበዝ ሴት፣ ያለ ሰው መኖር የምትችይ ሴት አይደለሽ? ምን ያስደውልሻል? ነው አዎ ነው አትመጣም ነው ልጆችን አታያቸው። ልጆችን በምፈልግ ሰዓት ነው እንጂ መጥቼ ማያቸው፣ አንቺ ስለደወልሽልኝ ብቻ መጥቼ አላያቸው። የምትበጠረቂውን ነገር ሁሉ እየሰማሁ ነው አለ። Normal አልኩት። እኔ የታችሁ አዎ normal እናያለን። ፎክረሻል፣ comment ላይም እየፎከርሽ ነው፣ live ላይ ስትገቢም እየፎከርሽ ነው፣ ፎክረሽም ቪዲዮ ሰርተሻል አያለው አለ። አንዳንድ ሰዎች ግን ምናችሁን ነው የሚያሟችሁ? Fake ነው፣ prank ነው። ምን ነው ሁሉም YouTuber አንድ ነው እንዲህ የሚመስላችሁ? እንዴ prank ነው እያሉ የሚ post ላችሁም እኮ የእውነት ሊሆን ይችላል። እኔ ውሸት ስለማላውቅ ነው። ውሸት አላውቅም፣ እውነቱን ነው የምናገረው። እንደው የሚገርማችሁ ነገር ዛሬ ሌሊት የተኛሁት 7 ሰዓት ነው። እኔ የምተኛዬን ሰዓት ማንም ያውቃል። 7 ሰዓት ተኝቼ የሁለት ልጆች ነው የሶስት ልጆች ዩቱብ ከፍቼ፣ የሁለት ከፍቼ የአንዷን አስረክቤ 7 ሰዓት ላይ ተኛሁ። ትናንት ሳጥብ የዋልኩት ልብስ ጧት ስነሳ የለም። አስቤ አልሜ አስቤ አልሜ በቃ ሀብት ባይኖረኝ ልብስ ባይኖረኝ በምን ያልፍ ነበር? በእኔ የመጣ ነገር ነው በልብስ ያለፈ ብዬ ዝም አልኩኝ። እና ከዚህ ጋር ይኸው ቀይ ወጥ ሰርቻለሁ። ጠዋት ተነስቼ ሄጄ ስጋ መጣሁ። ዶሮ አላረድኩም። ምክንያቱም ወንድ ከሌለበት ዶሮ አርጄ ከበላው ዘመዶቹ ሌላ ነገር ነው የሚያስቡት። ከዚህ ጋር ደግሞ ጥብስ ጠብሻለሁ። እዚህ ጋር እንጀራ አለ። ከዚህ ጋር ዳቦ ጋግሬያለሁ። ዳቦውን እስኪ እንቁረሰውና እና ውዶችዬ እንግዲህ አታጨናንቁኝ። ደውዬለታለሁ። እናንተ ባላችሁኝ መሰረት ደውያለሁ። ጥሩ መልስ አልሰጠኝም። ጥሩ መልስ ስላልሰጠኝ እኔ ደግሞ ያው የልጆች አባት ነው ብዬ፣ የልጅነት የፍቅሬ ነው፣ ብዙ ነገር ያሳለፍኩበት ሰው ነው ብዬ ደውዬለታለሁ። የእናንተንም አክብሬ ሰምቼ፣ በእርግጥ ጠላቶቼ ደስ ብሏችኋል፣ ግን ደስ እንዳላችሁ አይቀጥልም። ሸይጣን አንድ ቀን ማፈሩ አይቀርም። እኔና ገብሬ ይህን ያህል ዓመት ስንኖር ይህ የቆረጠ ጠብ ተጣልተን አናውቅም። ይሄ ነገር ሸይጣን ነው። በውስጥ እየተጀናጀናችሁ በጣም ብዙ ነገር የምታወሩ ሰዎች ናችሁ። በጣም ብዙ ወሬ የምታወሩ ሰዎች ናችሁ። ወንድ ልጅ ታውቃላችሁ፣ ጥሬ ጨው ነው። ወንድ ልጅ ጥሬ ጨው ነው። ሁሉም ቦታ መድረስ ይፈልጋል። ስለዚህ ጠላቶቼ ደስ አይበላችሁ፣ ብዙም ደስ አይበላችሁ። ሰው ወንድ ኖረ አልኖረ እኔ ጀግና ነኝ። ጀግና ሴት ብቻዬን መኖር የምችል ታታሪ ቆራጥ ነኝ። I am አማራ። Okay። ሲቀጥል ደግሞ እኔ ገብሬን ቤተሰብ ሰጥቶኝ እልልልል ብሎ አይደለም የዳረኝ፣ ጦር ሜዳ ላይ ያገኘሁት ባሌ ነው። እንደምንም ብዬ ጥሬለትም የሆነ ቦታ ወስጄው አድኘው ምን ብዬው፣ አዎ ከምንም ከምንም ከየትም ብዬ አድነዋለሁ። ሸይጣን ከሱ ላይ ተሰርቶበት ከሆነ እንዳታስቡ። እኔና ገብሬ ሞት ነው የሚለያየን። አስረግጬ ነው የምነግራችሁ ለጠላቶቼ ማለት ነው። በእርግጥ ልንጣላ እንችላለን፣ ተጣልተናልም። የተወሰነ ጊዜ እሱም ከቤተሰብ ነው ያለ፣ ብልግና ቦታም አይገኝም። የኔ ባል አውቃለሁ። ግን ደግሞ ደስ አይበላችሁ። ቤቴና ገብሬ ተለያዩ፣ ተለያይተው ሊቀሩ no እንዳታስቡት። የህልም እንጀራ ነው መሆንባችሁ። እኔ ቤቲ ተጣልታለች ስትሉ ነገ ሌላ ነገር አድርጌ ነው የሚመጣ። ከአሁን ቀደም ልትጥሉኝ ልትቀብሩኝ ጉድጓድ ቆፍራችሁልኝ ነበረ። በቆፈራችሁት ጉድጓድ እናንተ ገብታችሁ፣ እኔ ደግሞ ከፍታ ላይ ነው ያለሁት አሁን።
እኔ ያለኝን ፈጣሪ ብቻ ነው የሚያውቀው። እኔ ለእናንተ ማስረዳት አይጠበቅብኝም። ግን በዚህ አጋጣሚ የምትጠሉኝ ሰዎች በቁጥር ናችሁ፣ ሁለት ናችሁ። የምትጠሉኝ ሁለት ሶስት ሰዎች ናችሁ። የሚወዱኝ ደግሞ ሺ ቤት ናቸው፣ ሺ ቤት ናቸው። ዋትሳፔ እንዴት እንደተጨናነቀ የሞዬ ቴሌግራሚ እኔ እንጃ፣ እኔ እንጃ። ሰውን የዚህን ያህል ይወደኛል ብዬ አላስብም። ለካ ሰው መውደድን ከእግዚአብሔር ጸጋ ሲሰጥ ነው። አንዳንዴ ዩቱቤን አመሰግነዋለሁ። ከገንዘብ በላይ ጥሩ ጥሩ ሰዎችን ሰጥቶኛል። እና በእርግጥ የልጅነቴ ነው፣ የልጆች አባት ነው። ልጆቼ አሁን ይፈልጉታል ምናምን ብዙ ይፈልግ ይኸውላችሁ፣ አንድ ሰው ጤና ቢያጣ በሙሉ ጤናው ወዳችሁት ጤና ሲያጣ መጥላት የለባችሁም። አሁን እንደተረዳሁት ከሆነ እኔና ገብሬ የማሩ ጉዳይ አይደለም ያጣላ ነው። ሸይጣን ተሰርቷል፣ የሆነ ነገር አለ። ለምን ልብሱ ጠፋ? ጡት ማሰሪያ በሙሉ አጥቤ፣ የዮቤን ልብስ በሙሉ አጥቤ፣ የእንደራሴ አንድ ሱሪ አጥቤ የለም። አዎ የለም። እግዚአብሔር ይመስገን ሂጄ ጡት ማሰሪያ እገዛለሁ፣ ለልጄም ልብስ እገዛለታለሁ። ችግር የለም። ግን ለምን ልብስ ተሰረቀ በሚለው ነው። እኔ የምተኛበት ሌሊት 7 ሰዓት እንደሆነ ማንም ሰው ያውቃል። ለምን የምተኛበትን time ተጠቅሞ ለምን ስርቆት ተሰረቀ? ይህ ነገር ገብሬ እንደማያደርገው አውቃለሁ። ግን እመኑኝ እንዲህ እንደሆነ አይቀርም፣ እንዲህ እንደሆነ አይቀርም። አሁን ልበላ ነበር አስጠላኝ፣ ዘጋኝ ምግቡ፣ እግዚአብሔርን ዘጋኝ፣ አልበላም። እውነት ምን ያደርገኛል ብቻዬን እንዳሳማ የምበላው። ስለዚህ ይሄው ዳቦ እዚህ ጋር ቡናዬን አፈላለሁ። አሁን ቡናዬን እየጠጣሁ ምን እያልኩ ፏ ብልጭ ብዬ ቡናዬን እጠጣለሁ እንጂ እኔ ዘጋኝ። መሸሸጊያ ቡና ነው፣ የኔ መሸሸጊያ ቡና ነው። ሲከፋኝም ስደሰትም ቡና ነው የምጠጣው። ስለዚህ ውዶችዬ ገብሬ ለምን ያንቺ ነው ጥፋቱ እንዳትሉ ደውዬለታለሁ። ይቅርታ አድርጉልኝ። ቃላችሁን አክብሬ የእናንተን ምክር ሰምቼ ደውዬለታለሁ። ብቻዬን ልጅ ይዤ እንደ ራሴ ማታ ማታ ልጅ እያዝነው ላይ የምገባ እያያችሁ ነው። ብቻዬን ነው ከካሜራ ጀርባ፣ ከዩቱብ ጀርባ፣ ከ live ጀርባ ያለውን ስራ ብቻዬን ነው የምሰራው። የሚያግዘኝም እሱ ነው። ይሄው እኔ እንድሰቃይ ነው የፈለጉ። እንኳን ደስ አላችሁ። ይሄው እየተሰቃየሁላችሁ ነው። ግን መቼም ቢሆን እኔ ተስፋ አልቆርጥም፣ አልወድቅም። ወደፊት እንጂ ወደኋላ የለም እላችኋለሁ። ለማንኛውም እንኳን አደረሳችሁ። በድጋሚ እንኳን አብሮ አደረሰን። እወዳችኋለሁ፣ አከብራችኋለሁ። እስኪ እንቁረሰው ዳቦ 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 ትኩስ ነው፣ አያችሁት? የሆነ ስራ ካቅላችሁ ከልባችሁ ሁናችሁ ስትሰሩት ያምራል። ይሄ ዳቦ ይሄ አሁን የኔ ዳቦ ነው። Baking powder አርጌ ካሜራ ያረኩ መስሎኝ ለካ ካሜራ አላረኩም። ግን baking powder ትንሽ ስላለው ትንሽ ብድግ ብሏል እንጂ ቂጣ ይኸው ቂጣ ቂጣ ሆነ እላችኋለሁ ውዶችዬ። እና የሆነ ነገር ነርቫችሁ normal ሲሆን ነው ስራው ራሱ የሚሰራችሁ። ይሁን ለምን እንደረሳሁት አላቅም፣ ረሳሁት። ይኸው ድፍን ያለ ካሜራ ረስቼ ሳየው ያቀረብኩትን ካሜራ አልጨመርኩበትም። ምን ሆኖ ነው ያልነፋ? ምን ሆኖ ነው የማይንኳፈፍ ብዬ ከምጣዱ ላይ አድርጌው ማለት ነው። ለካ baking powder ነው ወደ ላይ ያነሳው ሊጡን ማለት ነው። ከዛ ጠፍጥፌው አይነሳም። እንዲህ ሳየው ያው ክፍትፍት ብሏል። በእርግጥ የኔ ዳቦ ይከፋፈታል፣ ግን እንደ ሁልጊዜው አይደለም። ካቦከውበት ቦታ ስሄድ ካሜራ አላረኩም። የሚገርማችሁ ነገር ስለዚህ ከአቅል ስትሆኑ ነው ስራውም የሚመጣላችሁ ልላችሁ ፈልጌ ነው ውዶችዬ። ቻው።